ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የሚመረቅበትን ጊዜ ይፋ ካደረጉ በኋላ በግብፅ በኩል የሚሰሙ ነገሮች በርክተዋል። የሚሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ከምርጫ ጋር በተያያዙ ስራዎች ከውጭ ገንዘብ ማግኘትን የሚከለክል መሆኑ ህልውናቸው ላይ ስጋት መፍጠሩን የሰብአዊ መብት ድርጅቶች ገለጹ። በስልጣን ለመቆየት ሁለት ጊዜ የሀገራቸውን ህገ መንግስት ያሻሻሉት የኡጋንዳው ፕሬዝደንት ሙሴቬኒ ለዘጠነኛ ጊዜ ለምርጫ እጩ ሆነው መቅረባቸው አነጋጋሪ ሆኗል። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የሚመረቅበትን ጊዜ ይፋ ካደረጉ በኋላ በግብፅ በኩል የሚሰሙ ነገሮች በርክተዋል። የግብፅ ውጭ ጉዳይ ሚኒስትርን ጨምሮ የተለያዩ አካላት ግድቡ ሊመረቅ 2 ወራት ሲቀሩት ረገብ ብሎ የቆየውን ውዝግብ ሲያቀጣጥሉት እየታየ ነው። ጽዮን ላይኩን ዝርዝሩን ይዘዋለች።
ሳምንታቱ በግብጽ በኩል የህዳሴ ግድብ ውዝግብ ዳግም እየተቀጣጠለ መሆኑ የታየባቸው ናቸው። ጠቅላይ ሚኒስትር አብይ አህመድ በፌዴሬሽን ምክር ቤትና በህዝብ ተወካዮች ምክር ቤት ቀርበው የግድቡ ሪቫን የሚቆረጥበትን ዕለት ይፋ ከማድረጋቸውም አስቀድሞ በተመሳሳይ ሳምንት የግብጹ ፕሬዚዳንት አብዱልፈታህ አልሲሲና የሱዳኑ ጀኔራል አብዱልፈታህ አልቡርሃን በተገናኙበት መድረክ ላይ በአባይ ወንዝ ጉዳይ ኢትዮጵያ የምትወስነውን የተናጠል እርምጃ እንቃወማለን የሚለውን ንግግር ማድረጋቸው በተለያዩ ዓለም አቀፍ የዜና ምንጮች ላይ ሰፍሯል። ከዚያም ባሻገር በተመሳሳይ ሳምንት የግብጽ የውጭ ጉዳይ ሚኒስትር ባድር አብድላቲ ግድቡን አስመልክቶ የግብጽ መገናኛ ብዙኃን ላይ ቀርበው ባደረጉት ቃለ ምልልስ ግብጽ በህዳሴ ግድቡ ምክንያት የሚደርስባትን ጉዳት የመከላከል መብት አላት ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት የህዳሴ ግድብን በተመለከተ በተናገሩት ንግግር ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም፣ ህዳሴን እናስመርቀዋለን ካሉ በኋላ ደግሞ የግብጽ የተለያዩ ሚኒስቴር መስሪያ ቤቶች ተቃውሟቸውን በተለያየ አቅጣጫ እያሰሙ ነው የሚገኙት።
ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። የሚመረቀውም አሁን ነው፣ ነገ ክረምቱ ሲያልቅ። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸውም።
የግብፁ የውጭ ጉዳይ ሚኒስትር ባድር አብድላቲ እንደ ቀድሞ ሁሉ በመቃወሚያነት ያነሱት ነጥብ በአሁኑ ወቅት እንኳን ግብፃውያን አንድ ሰው በዓመት ሊደርሰው ከሚገባው የውሃ መጠን ግማሽ ያህሉን እያገኙ አይደለም የሚል ነው። የህዳሴው ግድብ ደግሞ በድርቅ ወራት ግብፅን ውሃ ሊያሳጣት የሚችል ነው ሲሉ ይገልጹታል። ጠቅላይ ሚኒስትር አብይ አህመድ ግብጽ ይደርስብኛል ለምትለው የውሃ እጥረት መልስ ሲሰጡ ግድቡ የግብፅን የውሃ መጠን ሊቀንስ የሚችል አይደለም ነው የሚሉት።
ግብጽ ብትሄዱ የግብጽ አስዋን ግድብ 1 ሊትር ውሃ አልቀነሰም። 1 ሊትር። ወደፊትም ኢትዮጵያ እስከ በለጸገች ድረስ፣ እስካለች ድረስ የግብጽ ወንድሞቻችንን ጉዳት እኛ እናይ ተባብረን ከወንድሞቻችን ጋር ማደግ እንፈልጋለን።
ከጠቅላይ ሚኒስትሩ የፓርላማ ንግግር በኋላ ደግሞ ኢጂፕት ኢንዲፔንደንትን ጨምሮ ሌሎች የግብጽ መገናኛ ብዙኃን ባለሙያዎች ሰርተውታል ባሉት ጥናት የህዳሴ ግድቡ የውሃ ማጠራቀሚያ ትልቅ ከመሆኑ ጋር ተያይዞ ግብጽና ሱዳን ላይ የጎርፍ አደጋ የሚደቅን ነው ማለታቸውን አስፍረዋል። በተለይም በሚቀጥሉት ሐምሌና ነሐሴ ወራት ከፍተኛ ዝናብ ስለሚጥልና የውሃ ማጠራቀሚያው ሙሉ በሙሉ ስለሚሞላ አደጋ ያስከትልብናል ማለታቸውን አስፍረዋል። የግብጽ የመስኖ ሚኒስትሩ ሃኒ ሰዊላም በበኩላቸው ኢትዮጵያ ከ13 ዓመታት የከሸፉ ድርድሮች በኋላ ግብጽና ሱዳንን ለንግግር መጥራቷ ዓለም አቀፍ ገጽታ ለመገንባት እንጂ ለስምምነት አይደለም ሲሉ መናገራቸውን የቱርኩ አናዶሉ ኤጀንሲ ዘግቧል። ሚኒስትሩ አክለውም ኢትዮጵያ በታላቁ የኢትዮጵያ ህዳሴ ግድብ ላይ የምትከተለው አካሄድ ለትብብርና ቁርጠኝነት ላለው አጋርነት ሳይሆን የውሃ የበላይነት አጀንዳን የሚያንጸባርቅ ነው ማለታቸውን የተሰማው። ይህ ግብጽ በህዳሴ ግድብ የምረቃ ዋዜማ ላይ የምታሰማውን ጩኸት በዲፕሎማሲያዊ መንገድ አስፍታ እንደምትቀጥል እያሳወቀችም ጭምር ነው የምትገኘው። ኢትዮጵያ በአንጻሩ የህዳሴ ግድቡን ሪቫን እቆርጥበታለሁ ባለችው የህዳሴ ግድቡ ማጠናቀቂያ ላይ ግብጽና ሱዳንን ስትጋብዝ ታይታለች።
በዚሁ አጋጣሚ በኢትዮጵያ ውስጥ ትልቁ የስልጣን ባለቤት ይህ የተከበረው ምክር ቤት ስለሆነ ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።
የሚሻሻለው የሲቪል ማህበረሰብ ድርጅቶች አዋጅ ከምርጫ ጋር ለተያያዙ ስራዎች ከውጭ ገንዘብ ማግኘትን የሚከለክል መሆኑ ህልውናቸው ላይ ስጋት መፍጠሩን የሰብአዊ መብት ድርጅቶች ገለጹ። ረቂቅ አዋጁ ከ6 ዓመት በፊት የወጣውንና በስራ ላይ የሚገኘውን የሲቪል ማህበረሰብ ድርጅቶች አዋጅ የሚያሻሽል ነው። ቃል ኪዳን ቴዎድሮስ ተጨማሪ አላት።
የሲቪል ማህበረሰብ ድርጅቶች ባለስልጣንና ፍትህ ሚኒስቴር እያዘጋጁት ያለው የሲቪክ ማህበረሰብ ድርጅቶች አዋጅ ማሻሻያ ረቂቅ አዋጅ የሲቪል ምህዳሩ እንደሚያጠባው የሰብአዊ መብት ድርጅቶችና ተሟጋቾች ስጋታቸውን ሲገልጹ ቆይተዋል። የሰብአዊ መብት ተሟጋቾች ስጋታቸውን የገለጹበት ረቂቅ ከ6 ዓመት ከመንፈቅ በፊት የወጣውን እና በስራ ላይ የሚገኘውን የሲቪል ማህበረሰብ ድርጅቶች አዋጅ የሚያሻሽል ነው። የሲቪል ማህበረሰብ ድርጅቶች ባለስልጣን መስሪያ ቤቱ የሲቪል ማህበረሰብ ድርጅት ላይ ምርመራ እያከናወነ ባለበት ወቅት የድርጅቱን የባንክ ሂሳብ በከፊል ወይም በሙሉ ማገድ እንደሚችል፣ ከዚህ በተጨማሪ አጠራጣሪ ሁኔታ ሲያጋጥምና ድርጅቱ ካልታገደ የማይመለስ ጉዳት ይደርሳል ብሎ ካመነ ለ3 ወር የማገድ ስልጣን በረቂቁ እንደተሰጠው ተነግሯል። እነዚህ ማሻሻያዎች ከድርጅቶች ምዝገባ፣ የዕለት ተዕለት ስራ፣ የሂሳብ አያያዝና ሪፖርት እንዲሁም አስተዳደራዊ እርምጃዎች ጋር የተያያዙ መሆናቸው ተገልጿል። የኢትዮጵያ ሰብአዊ መብት ድርጅቶች ህብረት ዳይሬክተር አቶ መስዑድ ገበየው በፍትህ ሚኒስቴር የተዘጋጀው የማሻሻያ ሰነድ በስራ ላይ ካለው አዋጅ ውስጥ ወደ 12 የሚጠጉ አንቀጾች ላይ ማሻሻያዎችን እንደሚያደርግ ተናግረዋል።
እንደምናውቀው የሲቪል ማህበረሰብ ድርጅቶች ባለስልጣን ለፍትህ ሚኒስቴር ተጠሪ ከሆኑ ተቋማት አንዱ ነው። ስለዚህ ፍትህ ሚኒስቴርና ባለስልጣን መስሪያ ቤቱ በጋራ ሆነው ጥናቶችን አድርገው የለዩቸውና ወደ 12 13 የሚሆኑ ጉዳዮች ላይ ማሻሻያ ሀሳብ የመጣበት ነው።
የሚሻሻለው ህግ ከያዛቸው ለውጦች መካከል አገር በቀል የሲቪል ማህበረሰብ ድርጅቶች ለፖለቲካ አድቮኬሲ፣ የመራጮች ትምህርት፣ ምርጫ መታዘብና ማንኛውም ከምርጫ ጋር የተያያዙ ስራዎችን ለመስራት ከውጭ የፋይናንስ ምንጭ ገንዘብ እንዳይቀበሉ የሚከለክል መሆኑንም ዳይሬክተሩ ገልጸዋል።
ማናቸውንም ህጋዊ ዓላማንም ይዞ ስራ መስራት እንደሚቻል ይፈቅዳል። ያም ሆኖ ግን ለዓለም አቀፍ ድርጅቶችና ከዓለም አቀፍ ድርጅቶች የሚመጡ የገንዘብ ምንጮችን ከምርጫ የፖለቲካ ማግባባት ወይም political advocacy፣ የምርጫ መታዘብ፣ ማስተማር በመሳሰሉ ጉዳዮች ላይ የሚሰሩትን ሙሉ በሙሉ ከውጭ ገንዘብ ስራ መስራት እንደማይቻል፣ የውጭ ድርጅቶችም ለ local civil society ድጋፍ ማድረግ እንደማይችሉ የሚቻል ስላይደለ ካለንም experience ይሄ አጠቃላይ በዚህ ጉዳይ ላይ የሚሰሩትን ብቻ ሳይሆን እንደ ሀገርም ያመጣነው የ democratization gain ወይም ደግሞ ጥሩ ነገር ጅማሮ ቢያንስ በባለፈው ምርጫ የሰራናቸውን ትልቅ successful ስራዎች እንዳናስቀጥል የሚያደርግ ስለሆነ ይሄ seriously በደንብ መታየት እንዳለበት።
አቶ መስዑድ አክለውም አዋጁ መፈተሽ እንዳለበትና አንዳንዶቹ ማሻሻያዎች በቀረቡበት መልኩ እንዳይጸድቁ ግፊት እናደርጋለን ሲሉ ተናግረዋል።
የሚመለከታቸውንም የመንግስት የስራ ኃላፊዎች እንደዚሁ በምናገኝባቸው ሌሎችም consultation ኦችን እያደረግን አንዳንዶቹ ማሻሻያዎች በቀረበበት መልክ እንዳይጸድቁ ግፊት እናደርጋለን።
ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ ከተከለሱና ውዳሴዎችን ካገኙ አዋጆች መካከል አሁን ሊሻሻል በሂደት ላይ የሚገኘው የሲቪል ማህበረሰብ ድርጅቶች አዋጅ አንዱ ነው።
በስልጣን ለመቆየት ሁለት ጊዜ ሀገራቸውን ህገ መንግስት ያሻሻሉት የኡጋንዳው ፕሬዝደንት ሙሴቬኒ ለዘጠነኛ ጊዜ ለምርጫ እጩ ሆነው መቅረባቸው አነጋጋሪ ሆኗል። ከሁለት ዙር በላይ መምራት የሚከለክለውን የሀገሪቱን ህገ መንግስት በፈረንጆቹ 2005 እና ከ75 ዓመት በኋላ ስልጣን ላይ መቆየት የሚገድበውን ህግ በ2017 ያሻሻሉት የኡጋንዳው ፕሬዝደንት ዮዌሪ ሙሴቬኒ አሁን ለምርጫ እጩ ሆነው የቀረቡት በ80 ዓመታቸው ነው ተብሏል። አዳም መሐመድ ተጨማሪ አለው።
Presidential terms in office, Yoweri Museveni is surrounded by controversies related to
በሙሉ ስማቸው ዮዌሪ ካጉታ ሙሴቬኒ ቴቡ ሀቡርዋ ተብለው ይጠራሉ። የተወለዱት እንደ አውሮፓውያን አቆጣጠር መስከረም 1944 ነው። በዳሬ ሰላም ዩኒቨርሲቲ የፖለቲካ ሳይንስ ትምህርታቸውን ተከታትለዋል። ከፈረንጆቹ 1986 ጀምሮ ኡጋንዳን በፕሬዝዳንትነት በመምራት ላይ ይገኛሉ። ዘውዳዊ አገዛዝ ሳይሆን አንዲት ሀገርን ለረጅም ጊዜ ከመሩ መሪዎች ስም ዝርዝር ውስጥ ከኢኳቶሪያል ጊኒው ቴዎድሮ ኦቢያንግ እና ከካሜሩኑ ፖል ቢያ በመቀጠል በዓለም አቀፍ ደረጃ ሶስተኛ ናቸው።
ለስልጣን ያላቸው ፍቅር በብዙዎች ዘንድ አምባገነን የሚል ተቀጽላ አሰጥቷቸዋል። ሰሞኑን ታዲያ ለ40 ዓመታት ያህል ኡጋንዳን በፕሬዝዳንትነት ሲመሩ የቆዩት የ80 ዓመቱ ዩዌሪ ሙሴቬኒ በመጪው ዓመት 2026 ለሚካሄደው ፕሬዝዳንታዊ ምርጫ ለዘጠነኛ ጊዜ የገዢው ፓርቲ እጩ ሆነው መመረጣቸው አነጋጋሪ ሆኗል። ፕሬዝዳንት ሙሴቬኒ እጩ ሆነው ከተመረጡ በኋላ ባደረጉት ንግግር በድጋሚ ለፕሬዝዳንትነት የሚመረጡ ከሆነ ሙስናን በመቀነስ ኡጋንዳን ከፍተኛ መካከለኛ ገቢ ያላት ሀገር እንደሚያደርጓትና ሰላም እንዲሰፍን ለማድረግ እንደሚሰሩ ተናግረዋል። የፕሬዝደንቱ ተቃዋሚዎች በበኩላቸው ፕሬዝደንቱ እንደ አውሮፓውያን አቆጣጠር በ1986 የአማጺ ቡድን መሪ ሆነው ስልጣን ከተቆናጠጡበት ጊዜ አንስቶ አገሪቱን በአምባገነንነት ሲገዙ መቆየታቸውን ያነሳሉ። ፕሬዝደንቱ ወደ ስልጣን ከመጡበት ጊዜ አንስቶ በተደረጉ ምርጫዎች ሁሉ ድል የነሱ ሲሆን ለፕሬዝዳንትነት በሚወዳደሩ እጩዎች ላይ የሚቀመጡትን የዕድሜና የስልጣን ዘመን ገደቦችን ለማስወገድ ሲሉ ሁለት ጊዜ የአገሪቱን ህገ መንግስት አሻሽለዋል። በፈረንጆቹ 2026 በሚካሄደው ምርጫ የሙሴቬኒ ዋና ተፎካካሪ ይሆናል ተብሎ የሚጠበቀው ከሙዚቀኛነት ወደ ፖለቲካ የመጣው ቦብ ዋይን ነው። ቦብ ዋይን እንደተናገረው ከሆነ ኡጋንዳ ውስጥ ከጊዜ ወደ ጊዜ እየጨመረው ከመጣው የመንግስት አፈና የተነሳ በተቃዋሚነት መንቀሳቀስ ፈታኝ እየሆነ መምጣቱን ጠቅሶ ኡጋንዳ ውስጥ ተቃዋሚ ፓርቲ መሆን ማለት አሸባሪ ተብሎ መፈረጅ ማለት ነው ብሏል። በ2021 በተካሄደው ምርጫ 35 ድምፅ ካገኘው ቦብ ዋይን በ24 ድምፅ ብልጫ በማግኘት የአገሪቱን 59% ባገኙት ሙሴቬኒ ተሸንፎ እንደነበር ይታወሳል። ይሁን እንጂ ምርጫው የተጭበረበረና ተቃዋሚዎች ላይ የኃይል እርምጃ የተወሰደበት እንደነበር የሚጠቅሱ ክሶች ይቀርብበታል። ኪዛ ቤሲጊዬ ሌላኛው የፕሬዝዳንቱ ተቃዋሚ ሲሆን በአገር ክህደት ወንጀል በመከሰሱ ከህዳር ወር አንስቶ በእስር ላይ ነው የሚገኘው። ፖለቲከኛው በበኩሉ ውንጀላውን በማጣጣል እስሩ ፖለቲካዊ መሆኑን አስታውቋል። የፕሬዝደንት ሙሴቬኒ ልጅ የሆነው ጄኔራል ሙሁዚ ካይኔሩጋባ በህዝቡ ዘንድ ያለው ተወዳጅነት እየጨመረ በመምጣቱ በብዙዎች ዘንድ ለተተኪነት እየተዘጋጀ እንደሆነ ተደርጎ ቢወራም ወታደራዊ መኮንን በፖለቲካ ውስጥ እንዳይሳተፍ የሚያግደው ሕግ እንደማይፈቅድለት አንዳንዶች ይጠቁማሉ። የምርጫ ጊዜ እየተቃረበ መምጣቱን ተከትሎ አገሪቱ ከፍተኛ ውጥረቶችን እያስተናገደች ትገኛለች። አገሪቱ ባለችበት ሁኔታ በድጋሚ ለፕሬዝደንትነት እጩ ሆነው መቅረባቸው ፕሬዝደንት ሙሴቬኒ በብዙዎች ዘንድ እንዲተቹ አድርጓቸዋል።
የኤሌክትሪክ ተሽከርካሪዎች ድምፅ አልባ መሆን ለአይነ ስውራንና መስማት ለተሳናቸው የማህበረሰብ ክፍሎች ትልቅ አደጋ ደቅኗል ተባለ። የኢትዮጵያ አይነ ስውራን ብሔራዊ ማህበር ለአርትስ ቲቪ እንደገለጸው ማየት የማይችሉ ነገር ግን ራሳቸውን በድምፅ ከአደጋ የሚከላከሉ የማህበረሰብ ክፍሎች ለትልቅ አደጋ ተጋልጠዋል ሲል ስጋቱን ገልጿል። እድላዊት ነጋ ተጨማሪ አላት።
የኢትዮጵያ አይነ ስውራን ብሔራዊ ማህበር ከአዲስ አበባ ብስራት ፕሮሞሽን ጋር በማበር የመንገድ ላይ ደህንነት፣ የትራንስፖርት ተሽከርካሪዎችና የአገልግሎት መስጫ ተቋማት ተደራሽነት ችግር አካቶ የያዘ ከቤት እስከ ጎዳና በሚል ያዘጋጀውን ዶክመንተሪ ፊልም ለመንግስት አካላት በኢንተር ሌግዠሪ ሆቴል አቅርቧል። በዚህም የትራንስፖርት ሎጂስቲክስ ሚኒስቴር፣ የአዲስ አበባ ትራፊክ ማኔጅመንትና ሌሎች ተቋማት ታድመው የነበረ ሲሆን ማህበሩን በዘርፉ የሚስተዋሉ ችግሮችን በጥናታዊ ጽሑፍ ጭምር እነዚሁ አካላት ባሉበት አቅርቧል። ባለድርሻ አካላቱም የተለያዩ አስተያየቶችን በመስጠት የተነሱትን ክፍተቶች ለመቅረፍ ቃል ገብተዋል። በመርሃ ግብሩ የተነሳው አንዱና ዋነኛ ጉዳይ የኤሌክትሪክ ተሽከርካሪዎች በተለይም ለአይነ ስውራን አደጋ የደቀኑ በመሆናቸው ሕግና ፖሊሲ በማውጣት መንግስት ትኩረት እንዲሰጥ የሚያሳስብ የነበረ ነው። በዚሁ ጉዳይ ላይ ጣቢያችን አርትስ ቲቪ የማህበሩ አባል የሆኑትን ወይዘሪት ሮማን መስፍን አነጋግሯቸው ነበር። ተሽከርካሪዎቹ ድምጽ ስለሌላቸው መጥተው ሲገጩን ብቻ ነው የምናውቀው። አንድ አይነ ስውር በሚጓዝበት ወቅት አደጋ መኖሩንና አለመኖሩን የሚለየው ድምጽ በመስማትና በነጭ በትሩ በመዳሰስ ነው ብለዋል። በዚህም ምክንያት ወንድሟን እየመራች የነበረች ልጅ ተገጭታ የወንድሟ እግር ጉዳት ሲደርስበት እሷ ደግሞ ሕይወቷን አጥታለች ብለዋል።
እኛም በዚህ ጉዳይ ላይ ችግር ገጥሞናል። አንድ አባላችን በዚህ አደጋ እንደተጋለጠች እናውቃለን። ወንድሟን እየመራች እሷም የማየት ሁለቱም የማየት ጉዳት አለባቸው። አንዱ ሙሉ በሙሉ ነው፣ አይነ ስውር ነው፣ deaf blind ነው። እሷ ደግሞ ትንሽ ትንሽ ታይ ነበር። ወንድሟን እየመራች ጎፋ ማዞሪያ ላይ መኪና የወጥቶባቸው ወንድምየው የእግር ጉዳት ደረሰባት። እሷ ግን ወዲያው ህይወቷ አለፈ እና በአካል ጉዳተኞች ላይ cane ይዘዋል። በዛው ላይ cane ይዘው መኪና ጥንቃቄ አለማድረግ ለአይነ ስውር መሆናችን ምልክት ነው። Cane መያዝ በራሱ ያንን ራሱ በግዴለሽነት ከአንድም ሁለት ሰው መጉዳት፣ አንዱ ተጎዳ ባለው ጉዳት ላይ፣ ሁለተኛው በህይወቱ አለፈ።
በነዳጅ የሚሰሩ ተሽከርካሪዎችን በኤሌክትሪክ ተሽከርካሪዎች ለመቀየር መንግስት እቅድ ይዟል። ይህንን እቅድ ሲይዝ ግን ቀጥታ የጉዳቱ ሰለባ የሆኑትን አይነ ስውራንን ያገናዘበ ፖሊሲም ሕግም ስታንዳርድም የለም ያለው ማህበሩ፣ ይህ ጉዳይ በአሜሪካ ምክር ቤት ክርክር ተደርጎበት የኤሌክትሪክ ተሽከርካሪዎች ሙሉ በሙሉ ድምጽ ሊኖራቸው እንደሚገባ አስገዳጅ ሕግ ወጥቶለታል ብሏል። ተሽከርካሪዎቹን ወደ ሀገር ውስጥ እያስገባናቸው በኢትዮጵያ ለነዳጅ የምናወጣውን የውጭ ምንዛሬ ስለሚያስቀርልንና ለከባቢ ምቹ ስለሆነ በሚል እሳቤ ብቻ ነው ሲል አስታውቋል። በሌላ በኩል በመንገድ ዳር ላይ ያሉ የተቆፈሩ ጉድጓዶች እያስከተሉ ያሉትን አደጋ ለመቀነስ ምልክቶችን ከማስቀመጥ ጀምሮ በትልልቅ ድንጋዮች ቢገደቡ መልካም ነው የሚል ሀሳብ ወይዘሮ ሮማን አንስተዋል።
ለምሳሌ 6 ኪሎ 5 ኪሎ ጋር ይሄ ሙዚየም አካባቢ በጣም ጥልቀት ያለው ጉድጓድ ተቆፍሮ እዛ ጋር ዳር ዳር ትልልቅ ድንጋይ መገደብ ሲቻል ክፍት አድርገው በገመድ ብቻ ተወጥሮ አንድ አይነ ስውር አራተኛ ዓመት ተመራቂ ነው። እዛ ጉድጓድ ውስጥ ገብቶ እሱ ራሱ በጣም ብዙ ደም እንደፈሰሰው ለረጅም ጊዜ እንደታመመ አሁንም አይምሮ ጭንቅላቱ ትክክል አልመሰለኝም። ተመራቂ ነው እንግዲህ።
በዚሁ ረገድ መንግስት ሰርኩላር በትኖ የቁጥጥር ስልቱን መንደፍና መተግበር፣ በዘላቂነትም የኤሌክትሪክ ተሽከርካሪዎችን በተመለከተ ሕግና ፖሊሲ እንዲያወጣ ጠይቀዋል።
በሰላም እጦት ምክንያት የአማራ ክልል የቱሪዝም እንቅስቃሴ በእጅጉ ማሽቆልቆሉን የክልሉ ባህልና ቱሪዝም ቢሮ አስታወቀ። በቢሮ የቱሪዝም ልማት ዳይሬክቶሬት ዳይሬክተር የሆኑት አቶ መልካሙ አዳም ለአርትስ እንደገለጹት በክልሉ የተቀዛቀዘውን የቱሪዝም እንቅስቃሴ በድጋሚ እንደሚያንሰራራ ለማድረግ የማስተዋወቅ ስራ እየሰሩ መሆኑን ገልጸዋል። ሩሃ ግርማ ተጨማሪ አላት።
የኢትዮጵያ ቱሪዝም ኢንዱስትሪ ከቅርብ ዓመታት ወዲህ ከፍተኛ ፈተናዎች ሲገጥሙት ይስተዋላል። ኢትዮጵያ በርካታ ባህል፣ ቅርስ፣ አስደሳች መልክዓ ምድርና የልዩ ታሪካዊ ስፍራዎች ባለቤት ብትሆንም የጎብኚዎች ቁጥር በማሽቆልቆሉ ዓለም አቀፍ ቱሪስቶችን ለመሳብ ስትጣጣር ይስተዋላል። በኢንዱስትሪው ከተጋረጠው እንቅፋት አንዱና ዋነኛው ከግጭት ጋር ተያይዞ የአገሪቱ ገጽታና ስም በዓለም አቀፍ ሚዲያዎች በበጎ መልኩ አለመነሳቱ ሲሆን፣ አብዛኛዎቹ ሚዲያዎች በአገሪቱ ስላለው የፖለቲካ አለመረጋጋትና ግጭቶች መዘገባቸው ጎብኚዎች ኢትዮጵያ ያላትን ውበትና ብዝሃነት እንዳይመረምሩና እንዳይጎበኙ ስለማድረጉ እንደ አንድ ምክንያት ሲነሳ ይስተዋላል። በዚህም የአማራ ክልል ባህልና ቱሪዝም ቢሮ የሰላም እጦት የጎብኚዎችን እንቅስቃሴ ገድቧል ሲል አስታውቋል። በጉዳዩ ላይ አርትስ ቴሌቪዥን ያነጋገራቸው በአማራ ባህል ቱሪዝም ቢሮ የቱሪዝም ልማት ዳይሬክተር የሆኑት አቶ መልካሙ አዳም በአማራ ክልል በሰው ሰራሽና በተፈጥሮ ክስተቶች የክልሉ ቱሪዝም እንቅስቃሴዎች መቀነሳቸውን ገልጸዋል።
እንደሚታወቀው በሀገራችን ያለው አለመረጋጋት፣ በተለያዩ አካባቢዎች ያሉ ግጭቶች በቱሪስት እንቅስቃሴው ላይ የራሳቸውን አሉታዊ ተጽዕኖ እያሳደሩበት እንደሚገኙ መገንዘብ ይቻላል። እና ወይም ከኮቪድ ጊዜ ጀምሮ ያለው ግን በተለያዩ ምክንያቶች በሰው ሰራሽም በተፈጥሯዊ ምክንያቶችም የቱሪዝም ሴክተሩ ወይም የቱሪስት ፍሰቱን ብንወስድ ለምሳሌ እንደ አንድ አመላከት የመቀነስ አዝማሚያዎች አሉት። እነዚህ ከተለያዩ ቅድም ካነሳሁልሽ ከተፈጥሮ የሚሆን ከሰው ሰራሽ ከሆኑ ችግሮች ጋር የሚያያዙ ናቸው እና አሁን ያለው እንቅስቃሴ ዝቅተኛ ነው።
ዳይሬክተሩ አክለውም በክልሉ የተቀዛቀዘውን የቱሪዝም እንቅስቃሴ በድጋሚ እንዲያንሰራራ ለማድረግ የማስተዋወቅ ስራዎች እየተሰሩ መሆኑን ገልጸው፣ በተለይም ከነሐሴ ጀምሮ በክልሉ በድምቀት የሚከበሩ በዓላትን ለቱሪስት መስህብነት በመጠቀም በቀጣይ ዓመት የተሻለ የቱሪስት እንቅስቃሴ እንዲኖር እየተሰራ መሆኑን ተናግረዋል።
እንደ አማራ ክልል ብዙ የውጭ ሀገር ቱሪስቶች የሚመጡበት ከመስከረም ወር ጀምሮ ነው። ነገር ግን ከዚህ አጋጣሚ ጋር ተያይዞ ከነሐሴ ጀምሮ ደግሞ በድምቀት የሚከበሩ ክብረ በዓላት ያለበት ክልል ነው። ስለዚህ እነዚህ ክብረ በዓላት መሰረት አድርገን በአዲሱ ዓመት የቱሪስቱ እንቅስቃሴ የሚጠበቀውን ያህል እንዲሆን ሰፋ ያለ የ promotion ና የማስተዋወቅ ስራዎችን እንሰራለን።
የመሰረተ ልማት ውስንነትም ለቱሪዝም ኢንዱስትሪው እድገት ትልቅ ፈተና እንደሆነና በኢትዮጵያ በርካታ አካባቢዎች መንገድ፣ አየር ማረፊያና አመቺ የትራንስፖርት አውታር የሌላቸው በመሆኑ ጎብኚዎች ራቅ ብለው የሚገኙ መስህቦችን እንዳይጎበኙ እንደሚያደርጉ መረጃዎች ያመላክታሉ። ጉድለቶቹ ኢትዮጵያ ያላትን የቱሪስት መዳረሻ ቦታዎች ሙሉ በሙሉ እንዳትጠቀምበት፣ ለኢኮኖሚዋም ትልቅ አቅም እንዳይሆንና የስራ ዕድል እንዳይፈጥር ማድረጉ ይነገራል።
ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፍ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ፕሬዚደንት ቭላዲሚር ፑቲን በበኩላቸው የብሪክስ ትብብር ጠንካራ እየሆነ መምጣቱን ገልጸዋል። ብዙነህ እንዳለ በጉዳዩ ላይ ዝርዝር ዘገባ አለው።
በሪዮ ዲጄኔሮ በብራዚሉ ፕሬዝዳንት ሉዊዝ ኢናሲዮ ሉላ ዳ ሲልቫ የሚመራው 17ኛው የብሪክስ ጉባኤ በመካሄድ ላይ ነው። ለ2 ቀናት ይቆያል በተባለው ጉባኤ ለአሜሪካው ፕሬዝዳንት ዶናልድ ትራምፕ ጠንካራ የኢኮኖሚ ፖሊሲ ምላሽ መስጠትን ጨምሮ በዋና ዋና የጥምረቱ ጉዳዮች ላይ ይመክራል ተብሏል። እንደ አውሮፓውያን አቆጣጠር በ2009 የፖለቲካ ስብሰባ በማድረግ ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካን በመያዝ የተቋቋመው ብሪክስ የእነዚህን ሀገራት ስም በመጀመሪያ ፊደላት በመጠቀም መጠሪያው ማድረጉም ይታወቃል። 10ሩ የብሪክስ አባል ሀገራትም ከዓለማችን ሕዝብ 45%፣ ኢኮኖሚውን ደግሞ 35% ይይዛሉ። ይህ ምጣኔ ሀብታቸውም በየጊዜው እየጨመረ በዓለም የንግድ ልውውጥ ላይ ተጽዕኗቸው እያደገ ነው ተብሏል። ቡድኑ የሰሜን አሜሪካና የምዕራብ አውሮፓ የበለጸጉ ሀገራትን ፖለቲካዊና ኢኮኖሚያዊ ኃይል ለመቋቋምና ለመገዳደር በማሰብ በ2024 ሌሎች ሀገራትን በአባልነት አካቷል። በዚህም አጋጣሚ ነበር ኢትዮጵያ፣ ግብጽ፣ ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ የዚህ ቡድን አባል የሆኑት። የብሪክስ መቋቋም በዋናነት ስጋት የሆነባት አሜሪካም ቡድኑ ስብሰባ ባደረገ ቁጥር ማስፈራሪያን የሚመስሉ መግለጫዎችን በፕሬዝዳንቷ ማውጣቷ የተለመደ እየሆነ መጥቷል። ትራምፕ የብሪክስ አባል ሀገራት በተለይም ዶላርን ላለመጠቀምና በራሳቸው ገንዘብ ለመገበያየት አለፍ ሲልም የራሳቸው የጋራ መገበያያ ገንዘብ ይፋ ለማድረግ የሚያደርጉትን ጥረት አጥብቀው ሲቃወሙም ሰንብተዋል። ከመቃወም አልፈውም ሀገራቱ ዶላርን ላለመጠቀም እየወሰኑ ዕለት በእያንዳንዳቸው ላይ 100% ታሪፍ እጥላለሁ የሚል ዛቻን አዘል መግለጫ እስከ መስጠት አድርሷቸዋል። 17ኛው የብሪክስ ጉባኤን ምክንያት በማድረግ በትሩዝ ሶሻል ገጻቸው ባሰፈሩት ጽሁፍ አሜሪካ ከብሪክስ ጋር በሚሰለፉ ሀገራት ላይ የ10% ቀረጥ ትጥላለች ብለዋል። በ17ኛው የብሪክስ ጉባኤ ላይ እየተሳተፉ የሚገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ዓለም አቀፉ የገንዘብ ተቋም የውሳኔ አሰጣጥ መዋቅራቸውን መሻሻል አለበት ያሉ ሲሆን፣ ብሪክስ ከጠንካራ አዲስ ሀሳብ ተነስቶ ለዓለም አቀፉ ለውጥ የሚሰራ ብርቱ ኃይል ወደ መሆን ተሸጋግሯል ብለዋል። አዳዲስ አባላትን በመጨመራቸውም የጋራ ድምጻችን የበለጠ ይጠናከራል ሲሉ ገልጸዋል። ኢትዮጵያ በይፋ ወደ ብሪክስ የተቀላቀለችው በ2015 ዓ.ም ሲሆን፣ ኢኮኖሚያዊ ወዳጅነት ብቻ ሳይሆን ፍትሐዊ የሆነ እኩልነት የሚሰፍንበት ብዝሃ ዋልታዊነት ዓለምን ለመፍጠር ከሚተጉ ሀገራት ጋር በእኩል ደረጃ የተሰለፈችበት ስብሰባም ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በበኩላቸው የብሪክስ ትብብር ጠንካራ እየሆነ መምጣቱን ገልጸዋል። ፕሬዝዳንቱ በአካል በስብሰባው ላይ ባይገኙም በተንቀሳቃሽ ምስል ለብሪክስ የመሪዎች ጉባኤ ተሳታፊዎች ባስተላለፉት መልእክት የብሪክስ አባል ሀገራት በጋራ ኢኮኖሚያችን ልናጠናክር ይገባል ብለዋል። አክለውም ይህን ለማጠናከር ብሔራዊ ገንዘቦችን እውቅና ሰጥተን እርስ በርስ መገበያየት አለብን ብለው፣ ለዚህም ማሳያው በ2024 ሩሲያ 90% ንግዷን የራሷንና የሌሎች ሀገራትን መገበያያ ገንዘብ ተጠቅማ ማድረጓን አንስተዋል። በቴክኖሎጂ፣ በንግድ፣ በፋይናንስና በትራንስፖርትና ሎጂስቲክስ ትብብራችንን ማጠናከር አለብን ያሉት ፕሬዝዳንት ፑቲን ከአሜሪካ ዶላር ጥገኝነት መውጣት መቻል እንዳለባቸውም አንስተዋል። ብሪክስ በፍጥነት እያደጉ ያሉ ሀገራት ከአፍሪካ፣ ከእስያና ደቡብ አሜሪካ ያካተተ በመሆኑ ጠንካራ የሆነ ኢኮኖሚያዊ ትብብርም የሚፈጥርም እንደሆነ ነው ያነሱት። የብራዚሉ ፕሬዝዳንት ሉላ ዳ ሲልቫ የተባበሩት መንግስታት የጸጥታው ምክር ቤትም የእስያ፣ የአፍሪካና የላቲን አሜሪካ ሀገራትን በቋሚ አባልነት በማካተት እንዲሻሻልም ጥያቄ አቅርበዋል። ሉላ በሪዮ የብሪክስ የመሪዎች ጉባኤ ላይ ባደረጉት ንግግር በመካከላችን የተፈጠረውን ያለመተማመን ችግር ለመቀልበስ በተባበሩት መንግስታት የጸጥታው ምክር ቤት ጥልቅ ማሻሻያ ያስፈልጋል፣ ይበልጥ ቅቡልነት ያለው፣ ወካይ፣ ውጤታማና ዲሞክራሲያዊም ያደርገዋል ሲሉ አብራርተዋል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ባስተላለፉት መልእክትም የብሪክስ ድምፅ በዓለም መድረክ መሰማት አለበት፣ አሁን ያሉ ግጭቶችና አዳዲስ ስጋቶችን መፍታት ሲሳናቸው ብሪክስ ግን እየተለዋወጠ ባለው አውድ ወሳኝ ሚና ይጫወታል ያሉት ራማፎሳ ብሪክስ በዓለም አቀፍ መድረክ ተሰሚነቱ መጨመር አለበት ሲሉም በአበክሮ ተናግረዋል። በ17ኛው የብሪክስ ጉባኤ ከተለያዩ የዓለማችን ክፍሎች የተውጣጡ 10 ሀገራት ለብሪክስ እንደ አጋር ሀገር ሆነው የተቀላቀሉ ሲሆን ኢንዶኔዥያ ደግሞ የብሪክስ አባል ሀገር ሆና ተቀላቅላለች። አዲስ የተቀላቀሉት ሀገራትም ቤላሩስ፣ ቦሊቪያ፣ ካዛኪስታን፣ ኩባ፣ ናይጄሪያ፣ ማሌዥያ፣ ታይላንድ፣ ቪየትናም፣ ዩጋንዳና ኡዝቤክስታን ናቸው። በጉባኤው የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ለተከተሉት ጠንካራ የቀረጥ ፖሊሲ አቋማቸውን በአንድነት ለመግለጽ መዘጋጀታቸውንና በተጨማሪም የጤና ፖሊሲ፣ የሰው ሰራሽ አስተውሎትና ዓለም አቀፍ የአየር ንብረት ለውጥ ጥበቃን በዋናነትም ትኩረት እንደሚሰጡበት ነው የሚጠበቀው።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን።
አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ጠቅላይ ሚኒስትር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ የሚመረቅበትን ጊዜ ይፋ ካደረጉ በኋላ በግብጽ በኩል የሚሰሙ ነገሮች በርክተዋል። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ይጠብቁን። ከትራምፕ ጋር የፖለቲካ ፍቺ የፈጸሙት የዓለማችን ቁጥር አንድ ባለሀብት ኤለን መስክ የራሳቸውን ፓርቲ ማቋቋማቸውን አስታወቁ። ቢሊዮነሩ ኤለን መስክ ይህንን እርምጃ የወሰዱት በግብር ሕግ የተነሳ ከትራምፕ ጋር ሆድና ጀርባ ከሆኑ በኋላ ነው። ሚደቅሳ መንግስቱ እንደሚከተለው ያቀርበዋል።
በዓለማችን ቁጥር አንዱ ባለሀብት ኤሎን ማስክና በአወዛጋቢው የአሜሪካ ፕሬዝዳንት ዶናልድ ትራምፕ መካከል ያለው ግንኙነት በየጊዜው የሚለዋወጥና ተገማች አለመሆኑ ብዙዎችን ሲያደናግር፣ ውዝግብ ውስጥ ሲከትና ጥያቄ ሲያስነሳ ቆይቷል። እንደ አውሮፓውያን አቆጣጠር በ2016 ኤሎን ማስክ ዶናልድ ትራምፕ የአሜሪካ ፕሬዝዳንት መሆን የማይገባው ሰው ነው በማለት የሂላሪ ክሊንተንን ፖሊሲ በመደገፍ ያነሱት ሀሳብ ነበር ለውጥረቱ እንደ መነሻነት ሲገለጽ የነበረው። ይህ ሁሉ ሆኖ ሳለ ግን ትራምፕ ቱጃሩን የኢኮኖሚ አማካሪ አድርገው ሾመውታል። እንደ አውሮፓውያን አቆጣጠር በ2022 ኤሎን ማስክ ሪፐብሊካንን እንደሚመርጡ አስታውቀው ትራምፕ ጡረታ እንዲወጡ ሀሳብ አቅርበው ነበር። ቢሊዮነሩ ትራምፕ ታግዶ የነበረበትን የትዊተር ማህበራዊ ድረገጽ ከገዛው በኋላ መለያውን ወደ ነበረበት ሲመልስና በፖለቲካዊ እሳቤያቸው መመሳሰል ሲጀምሩ ግንኙነታቸው እየጠነከረ መጥቷል ይባላል። በቴስላና በስፔስኤክስ ሳተላይት ኩባንያዎቻቸው ምክንያት የዓለማችን ቁጥር አንድ ሀብታም የሆኑት ኤሎን መስክ በትራምፕ ዳግም ምርጫ ላይ በመቶ ሚሊዮኖች የሚቆጠር ገንዘብ በማውጣት ትራምፕን እኩል ድምፅና ድጋፍ በሚኖርባቸው ግዛቶች ላይ የበላይ እንዲሆኑ አስችለዋቸዋል። በዚህም ቢሊዮነሩ ከትራምፕ ምስጋናና ሹመት የተቸረው ሲሆን ይህም ወቅት የሁለቱ ወዳጅነት የተጠናከረበትና ኤሎን መስክም በትራምፕ ሁለተኛ አስተዳደር ውስጥ ቁልፍ ሰው ሆኖ የተገኘበት መሆኑን ዘገባዎች ያመላክታሉ። ፕሬዚዳንቱም በኤሎን መስክ ላይ የሚደረጉትን ማንኛውም ተቃውሞዎችን በማስወገድና ምላሽ በመስጠት በይፋ ድጋፋቸውን ያሳዩበትም ጊዜ ነበር። ይሁንና ካለፈው ወር ጀምሮ ግንኙነታቸው ነፋስ ገብቶበት ከዚያም በኋላ ባሉት ጊዜያት እየተባባሰ የፖለቲካ ጋብቻቸውን በፍቺ ተፈጽሟል። ኤሎን መስክም ትራምፕን ከመደገፍ ወደ መቃወም ያሸጋገራቸው በባይደን አመራር ጊዜ የነበረው የ2 ትሪሊዮን ዶላር እጥረት ወደ 2.5 ትሪሊዮን ዶላር ማደጉ መሆኑን ተናግረዋል። ትራምፕ በትሩዝ ሶሻል የማህበራዊ ትስስር ገጻቸው ላይ ኤሎን መስክን እንዳባረሩት እንዲሁም በመንግስት ድጎማዎች ላይ ጥገኛ መሆኑን አንስተው ተችተውታል። ኤሎን መስክ በበኩላቸው በኤክስ ማህበራዊ ትስስር ገጻቸው ላይ ትራምፕ ውለታ ቢስ እንደሆኑ በመግለጽ ለትራምፕ የምርጫ ድል ቁልፍ ሚና መጫወታቸውን ተናግረዋል። ትራምፕ እንደ ቴስላና ስፔስኤክስ ላሉ የኤሎን መስክ ኩባንያዎች በቢሊዮን የሚቆጠር ፌዴራል ኮንትራቶችን እንደሚያቋርጡ የዛቱ ሲሆን ይህም የቴስላን የአክሲዮን ዋጋ በ14.3 እንዲያሽቆለቁል በማድረግ 150 ቢሊዮን ዶላር እንዲከስር አድርጎታል ተብሏል። በያዝነው ሰኔ ወርም ቢሊዮነሩ ይቅርታቸውን መግለጽና የተወሰኑ ጽሁፎችን በማጥፋት መጸጸታቸውን በአንዳንድ ልጥፋቸው ሲያሳዩ ነበር። ይህንንም ያደረገው ቢዝነሱ ላይ የከፋ አደጋ እንዳይከሰት ከማሰብ ነው በማለት ብዙዎች እየተናገሩ ይገኛሉ። ቱጃሩ ሪፐብሊካኖችን በመቃወም ዴሞክራቲክ እጩዎችን በገንዘብ የሚደግፉ ከሆነ ከባድ መዘዝ እንደሚከተላቸው ፕሬዚዳንት ትራምፕ አስጠንቅቀው ነበር። የዓለማችን ቁጥር አንዱ ባለሀብት ግን ትራምፕ እንደሰጉት ዴሞክራቲክ እጩዎችን በገንዘብ መደገፍ ብቻ ሳይሆን ተገዳዳሪ አዲስ የፖለቲካ ፓርቲ በመመስረት ያልተጠበቀውን አድርገውታል። የሁለቱ ግንኙነት አብቅቷል፣ ዓመት ባልሞላ ጊዜ ውስጥ የጦፈ ፍቅራቸው አሁን ደብዛው ጠፍቷል ሲሉም የዘገቡ ብዙዎች ናቸው። ኤሎን መስክ መፍትሄው አሜሪካ ኮንግረስ ፓርቲ ነው፣ የመጀመሪያውን የአሜሪካ ኮንግረስ ፓርቲን መክፈቻ ስነ ስርዓት መቼና የት እናድርገው ሲሉም ከ3 ዓመት በፊት በ44 ቢሊዮን ዶላር በእጃቸው ባስገቡት ትዊተር በአሁኑ ስሙ ኤክስ የማህበራዊ ትስስር ገጻቸው አስፍረዋል። አዲስ የተመሰረተው ፓርቲ ምንም እንኳን እስካሁን ድረስ ይፋዊ የፌዴራል ምርጫ ኮሚሽን ምዝገባ ባያደርግም ኤሎን መስክ በኤክስ ላይ በሰበሰቡት የህዝብ አስተያየት አዲስ ፓርቲ እንዲቋቋም በርካቶች ድጋፋቸውን እንዳሳዩ አስታውቋል። ቢሊዮነሩ የሌላ ሀገር ተወላጅ ከመሆናቸው አንጻር በሚመሰርቱት አዲስ ፓርቲ ስር ፕሬዝዳንቱ ማን እንደሚሆን እያነጋገረ ይገኛል። ምክንያቱም ለፕሬዝዳንትነት መወዳደር ስለማይችሉ። የሪፐብሊካንና ዲሞክራት የሁለትዮሽ ስርዓትን መስበር ከባድ የቤት ስራ ከመሆኑም በላይ ስርዓቱ የአሜሪካን የፖለቲካ ስነ ምህዳር ከ160 ዓመታት በላይ ሲያስተዳድር መቆየቱ ለቱጃሩ ትልቅ ፈተና መሆኑ እየተነገረ ይገኛል። ፕሬዝዳንት ዶናልድ ትራምፕም ከነኚህ ነባር ሁለት ፓርቲዎች በተጨማሪ ሶስተኛ ፓርቲ ማቋቋም በጣም አስቂኝና ፈገግ የሚያሰኝ ቀልድ ነው ሲሉም አፊዘዋል።
አርትስ ቴሌቪዥን ብቸኛው የሚዲያ አጋር የሆነበት ሰባተኛው ታላቁ የአፍሪካ ሩጫና የአፍሪካ ኢምፓክት አዋርድ በመጪው ጥቅምት ወር በዋሽንግተን ዲሲ እንደሚካሄድ ተገለጸ። አብሮነት መሻል ነው በሚል መሪ ቃል በየዓመቱ የሚካሄደው ዝግጅት ዓላማ ኢትዮጵያውያንን ማሰባሰብ፣ ከባህላቸው ጋር የበለጠ ማቀራረብና ለተለያዩ በጎ ስራዎች ገቢ የማሰባሰብ ስራ የሚሰራበት መሆኑ የመርሃ ግብሩ መከፈት በተበሰረበት መድረክ ላይ ተመላክቷል። ቃል ኪዳን እየጥና ተጨማሪ አለው።
በአሜሪካን ሀገር በየዓመቱ የሚካሄደው የ Grand Africa Run ና የአፍሪካ Impact Award ዘንድሮ ለሰባተኛ ጊዜ በዋሽንግተን ዲሲ ጥቅምት ወር ላይ እንደሚካሄድ ይፋ ተደርጓል። በኖቫ ኮኔክሽን በየዓመቱ የሚካሄደውና ዘመናዊ መኪና የሚያሸልመው የ Grand Africa Run የ5 ኪሎ ሜትር ውድድር በሺዎች የሚቆጠሩ የዲያስፖራው ማህበረሰብ አባላት በየዓመቱ የሚሳተፉበት ክስተት ሆኗል። ይህን በውጭ ዓለም የሚኖሩ ኢትዮጵያውያንን የሚያቀራርብና ለሀገራቸው የላቀ አስተዋጽኦ ያበረከቱ ባለውለታዎች እውቅና የሚያገኙበትን መርሃ ግብር አርትስ ቴሌቪዥን እና ኖቫ ኮኔክሽንስ በቀጣይ 3 ዓመታት በአብሮነት ለማዘጋጀት ስምምነት ተፈራርመዋል። አርትስ ቴሌቪዥን ኖቫ ኮኔክሽን የሚያዘጋጃቸው የእነዚህ መርሃ ግብሮች አጋር የሆነው ኢትዮጵያውያን በተገኙበት ዓለም ሁሉ አብሮ እየተገኘ የአፍሪካን ህዳሴ ለማብሰር ከተነሳበት ዓላማ ጋር በእጅጉ የተቆራኘ በመሆኑ ነው ሲሉ የአርትስ ቴሌቪዥን የኦፕሬሽን ዋና ስራ አስፈጻሚ አቶ ራፋቶኤል ወርቁ ስምምነቱን በተፈራረሙበት ወቅት ተናግረዋል።
አርትስ ቴሌቪዥን ኢትዮጵያውያን በአንድነት የሚሰባሰቡበት መድረክ ላይ፣ ሁሉም መድረክ ላይ አርትስ ቲቪ አለ። ከዛ በተጨማሪ ደግሞ የትኛውም ኪነ ጥበባዊ ዝግጅቶች ሲዘጋጁ ልክ እንደዛው አርትስ ቲቪ ተቀዳሚ ሆኖ ሁሉም ቦታ ላይ አለ፣ ነበረ፣ ወደፊትም ይገኛል። ከዛ አንጻር እንግዲህ ያው እዚህ መርሃ ግብር ላይ አጋር ሆነን ተገኝተናል ማለት ነው። ከዛ በተጨማሪ ግን እንደ አርትስ ቴሌቪዥን African Renaissance Television Services እንደመሆናችን፣ ለአፍሪካውያን እንደመቆማችን፣ አፍሪካ ላይ ተደራሽ ለመሆን እንደመስራታችን Grand Africa Run እና African Impact Award ደግሞ እሱን ታሳቢ አድርጎ የተመሰረተ እየሰራ የሚገኝ ተቋም ነው። ስለዚህ ከተነሳንበት vision አንጻር ተቀዳሚ አጋራችን ሊሆን የሚገባውም የተገባውም መርሃ ግብር ስለሆነ ነው እንግዲህ የዚህ ፕሮግራም አጋር የሆንነው።
የኖቫ ኮኔክሽንስ ኃላፊ ዶክተር ጋሻው አብዛ በበኩላቸው ኖቫ ኮኔክሽንስ በሚያዘጋጃቸው መርሃ ግብሮች ላይ ከአርትስ ቴሌቪዥን በተሻለ ዓላማው ከኛ ጋር የተጣጣመና አጋር ሆኖ መስራት የሚችል ተቋም ያለ አይመስለኝም ብለዋል።
አርትስ ቲቪ ስሙ እንደሚናገረው የእኛም Grand Africa Run ነው። ህልማችን በጣም ሰፊ ነው። ኢትዮጵያ ብቻ አይደለም። ያው ከምናውቀው ማህበረሰብ እንጀምር ብለን ነው እና ከአርትስ ቲቪ አቶ ራፋቶን እንዳለው African Renaissance TV Service ነው። የእኛም Grand African ነው። ከስማችን ጋር ይሄዳል። በተለይ ደግሞ ለመስራትም የሚመች ድርጅት ነው።
ስምምነቱ አርትስ ቴሌቪዥን ከኖቫ ኮኔክሽንስ ጋር በመተባበር በቀጣይ 3 ዓመታት በአሜሪካ ዋሽንግተን ከተማ የ Grand African Run ና የአፍሪካ Impact Award ን ስኬታማ በሆነ መልኩ ለማካሄድ ከማስቻሉም ባለፈ መርሃ ግብሮቹ በአርትስ ቴሌቪዥን በኩል በመላው ዓለም ይበልጥ ተደራሽ የሚሆኑበትን እድል ይፈጥራል ተብሏል። ታዋቂ ግለሰቦች እውቅና የሚሰጥበት የአፍሪካ Impact የሽልማት ፕሮግራም ጥቅምት 2 ቀን ይካሄዳል የተባለ ሲሆን፣ ከዚህ አንድ ቀን ቀደም ብሎ ጥቅምት 1 ቀን ለሚካሄደው የ Grand African Run የሩጫ ውድድር የኦንላይን ምዝገባ ከወዲሁ መጀመሩ ተነግሯል።
ዓለም አቀፍ የባንኮች ቀን በኢትዮጵያ ሊከበር እንደሆነ ተገለጸ። በማርዳ ፊልም ፕሮዳክሽን እና ኤቨንትስ የተዘጋጀው ይህ መሰናዶ ዓመቱ ሙሉ በትጋት አገልግሎት ሲሰጡ የነበሩ ባንኮች ሰራተኞቻቸውን የሚያሳትፉበትና ራሳቸውን ከሌሎች የባንክ ማህበረሰብ ጋር የሚያስተዋውቁበት እንደሆነ ተገልጿል። ይህ ዓለም አቀፍ መርሃ ግብር ከወራት በኋላ ከህዳር 21 እስከ ህዳር 25 2018 ዓ.ም ድረስ በተለያዩ መርሃ ግብሮች ይከበራል ተብሏል። በመርሃ ግብሩ ላይ 10 ሺህ ገደማ የባንክ ዘርፍ ማህበረሰቦች ይሳተፋሉ ተብሎ እንደሚጠበቅም አዘጋጆቹ አስታውቀዋል። እንደ አውሮፓውያን አቆጣጠር December 4 በዓለም አቀፍ ደረጃ የዓለም ባንኮች ቀን ይከበራል ሲል የዘገበው ባልደረባችን ናትናኤል ደበና ነው። አፍሪካን ሆልዲንግ ግሩፕ የአረንጓዴ አሻራ ችግኝ ተከላ መርሃ ግብር አካሄደ። አፍሪካ ሆልዲንግ ግሩፕ ሁለት ችግኝ በአንድ ጊዜ በሚል መሪ ቃል በሸገር ገፈርሳ ጉጄ ክፍለ ከተማ በቡረ ቦሩ ትምህርት ቤት የችግኝ ተከላ መርሃ ግብር አካሂዷል። የአፍሪካ ሆልዲንግ ግሩፕ መስራች እና ስራ አስኪያጅ ደረጀ ማሙዬ ለኑሮ ተስማሚ የሆነ አካባቢ ለመፍጠር፣ የግብርና ምርታማነትን ለማሳደግና የኢኮኖሚ ጥቅም ለማግኘት ፋይዳው የጎላ በመሆኑ ችግኝ ተክሎ ማሳደግ የዘወትር ተግባራችን መሆን አለበት ብለዋል። በየዓመቱ እንደ ሀገር እየተከናወነ ያለውን የአረንጓዴ አሻራ ለአራተኛ ጊዜ እንዳከናወኑና በመጪዎቹ አስርት ዓመታት 20 ሚሊዮን ችግኞችን ለመትከል እየሰሩ እንደሆነ ገልጸዋል። በመርሃ ግብሩ የድርጅቱ አመራሮች፣ ሰራተኞች፣ ተማሪዎችና የከተማው ነዋሪዎች በጋራ በመሆን ችግኞችን ተክለዋል ሲል የዘገበው ባልደረባችን ሷሊህ መሐመድ ነው። የብሩህ ማይንድስ አምስተኛው ዓመታዊ ምልከታ አውደ ርዕይ የመዝጊያ ፕሮግራም በተፈሪ መኮንን ኮሌጅ ተከናወነ። ልዩ ምልከታ የኢንተርፕረነርሺፕ ውይይት መርሃ ግብርና የገንዘብ አቅርቦት ለስራ ፈጣሪ ኢንተርፕራይዞች የተሰኘው አውደ ርዕይ በኢትዮጵያ የስራ ዕድል ፈጠራ ላይ የሚታየውን ችግር ለመፍታት ያለመ መሆኑ ተገልጿል።
ብሩማይንድስ ኮንሰልት የማህበራዊና ኢኮኖሚያዊ ልማት ላይ ጥናትና ምርምር፣ ስልጠናዎችንና የንግድ ልማት አገልግሎት የሚያከናውን የአማካሪዎች ተቋም ነው። ተቋሙ የስራ ፈጠራና ወጣቶች ልማት ለማሻሻል በሚደረጉ ጥረቶች ውስጥ የበኩሉን አወንታዊ ሚና ለመጫወት ብዙ ጥረት እያደረገ መሆኑን አስታውቋል። ከእነዚህ ጥረቶች ውስጥ የአንዱ የስራ ዕድልና የስራ ፈጠራ ለማበረታታት ባለድርሻ አካላት በቅርበት በመወያየት የተሻለ ከባቢ እንዲፈጠር ልዩ ምልከታ የተባለ መድረክ አዘጋጅቶ ላለፉት 5 ዓመታት ሲያከናውን መቆየቱን ለአብነት ጠቅሷል። ልዩ ምልከታ በተለያዩ የትምህርት መስክ የሰለጠኑ ምሁራንና ባለሙያዎችን አንድ ላይ በማሰባሰብ የስራ ዕድል ፈጠራ ወሳኝ ጉዳዮች ላይ ውይይት የሚያካሂድ ሲሆን፣ ቁልፍ የመንግስት ተቋማት ውስጥ የሚገኙ ፖሊሲ አውጪዎች፣ የግሉ ዘርፍ ተዋናዮች፣ የክልል መንግስታት፣ የሲቪል ማህበረሰብ፣ የምርምርና አካዳሚክ ተቋማት፣ የወጣቶችና የሴቶች ቡድኖች ከፕሮግራሙ ተሳታፊዎች መካከል ይገኙበታል ሲል የዘገበው ባልደረባችን ቃል ኪዳን ይጥና ነው። ክቡራን ተመልካቾች፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ጌታሁን አበበ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
የአክብሮት ሰላምታችን በያላችሁበት ይድረሳችሁ። ከአርትስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ እንጀምራለን። 41ኛው የሻምበል አበበ ቢቂላ ማራቶን ውድድር በሲዳማ ብሔራዊ ክልላዊ መንግስት መዲና ሐዋሳ ተከናወነ። በየዓመቱ በድምቀት በሚደረገው ውድድር ዘንድሮ ከክልሎች፣ ከተማ አስተዳደሮች እና ከክለቦች የተውጣጡ 364 አትሌቶች የተሳተፉበት ሲሆን፣ በወንዶች፣ በሴቶችና በአንጋፋ አትሌቶች መካከል የማራቶን ውድድር የተካሄደ ሲሆን፣ የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት መሰረት ደፋር በስፍራው በመገኘት ውድድሩን አስጀምራለች። በውድድሩም በወንዶች ማራቶን ውድድር ገመቹ ያደሳ ከኢትዮ ኤሌክትሪክ በአሸናፊነት ሲያጠናቅቅ፣ ጋዲሳ አጀበና አሰፋ ተፈሪ ከመቻል እና ኢትዮ ኤሌክትሪክ ሁለተኛና ሶስተኛ ሆነው ውድድሩን አጠናቀዋል። በሴቶች ዘርፍ በተደረገው የማራቶን ውድድር መሰረት ገብሬ ከኦሮሚያ ክልል በአንደኝነት ስታጠናቅቅ፣ አሹማር ዘመናዊ እና አዝመሬ በየነ ከመቻል ሁለተኛና ሶስተኛ በመውጣት የሜዳሊያና የገንዘብ ተሸላሚ መሆን ችለዋል። ውድድሩ በታላቅ ድምቀት ብዙ እንግዶች በተገኙበት ሲጠናቀቅ፣ ለሀገር ተስፋ የሚጣልባቸው ተተኪ አትሌቶች እንደታዩበት የኢትዮጵያ አትሌቲክስ ፌዴሬሽን ገልጿል። ሁሉ ስፖርት BYD Seagull መኪና ሸለመ። ሁለገብ ኦንላይን ሶሉሽን ሰኔ 28 2017 ዓ.ም በፍሬንድሺፕ ፓርክ በሰጠው ጋዜጣዊ መግለጫ፣ የሁሉ ስፖርት ፌስቲቫል ወጣቶች በተለያዩ ስፖርታዊ እንቅስቃሴዎች ተሳታፊ በመሆን በአእምሮና በአካል ንቁና ብቁ እንዲሆኑ ለማገዝ በማሰባሰብ በአሁኑ ጊዜ ለዳርት ፌዴሬሽን፣ ብስክሌት ፌዴሬሽን፣ ለኢትዮጵያ ፕሪምየር ሊግና መሰል ስፖርታዊ ተቋማት የስፖርት ትጥቆች በማቅረብ ስፖርቱ እንዲያድግ አስተዋጽኦ ሲያደርግ የቆየ ሲሆን፣ አሁን ደግሞ በቀጥታ በጀት በመመደብ ዘርፉን የማሳደግ ዓላማን ይዞ እንቅስቃሴ መጀመሩ ተገልጿል። ማህበራዊ ኃላፊነትን በመወጣት ረገድ በበርካታ በጎ ስራዎች ላይ ንቁ ተሳታፊ ነን ያሉት የድርጅቱ ሽያጭ ኃላፊ አቶ ፍጹም ጥላሁን፣ በየዓመቱ 5 በመቶውን የተጣራ የድርጅቱን ትርፍ ትርጉም ላለው የማህበረሰብ ተነሳሽነት እንሰጣለን ሲሉም ገልጸዋል። የዘንድሮውን ክረምት ምክንያት በማድረግ ለስፖርቱ መነቃቃት ያግዛል ያለውን የሁሉ ስፖርት ፌስቲቫልን እንዲሁም የተለያዩ የስፖርት ሁነቶችን ለማከናወን ከፍተኛ በጀት መመደቡን አስታውቋል። ይህ የክረምት የስፖርት ፕሮጀክት በተለያዩ የስፖርት አይነቶች የሚከናወን ስለመሆኑም የሁለገብ ኦንላይን ሶሉሽን ዋና ስራ አስኪያጅ አቶ ክብሮም ገብረ መስቀል ገልጸዋል። ድርጅቱ አገልግሎቱን በሌሎች የአፍሪካ ሀገራት የማስፋፋት እቅድ ስለመያዙም አቶ ክብሮም ጠቁመዋል። የዘንድሮው የሁሉ ስፖርት ፌስቲቫል ሲካሄድ ከፍተኛ የመንግስት ኃላፊዎች፣ የተለያዩ አጋር ድርጅቶች፣ ሚዲያዎች እንዲሁም ጥሪ የተደረገላቸው እንግዶች የተገኙ ሲሆን፣ ለደንበኞች ይበልጥ ምቹ፣ ቀላልና ቀልጣፋ የሆነ አዲስ website ይፋ ተደርጓል። ሜክሲኮ አሜሪካን በማሸነፍ የጎልድ ዋንጫን አሸነፈች። ለ18ኛ ጊዜ በተደረገው የጎልድ ዋንጫ ፍጻሜ ሜክሲኮ አሜሪካን 2-1 በማሸነፍ የዋንጫ ባለቤት መሆን ችላለች። 16 ሀገራት በተካፈሉበት የሰሜንና መካከለኛው አሜሪካ እንዲሁም የካሪቢያን ዋንጫ ሜክሲኮ ለ10ኛ ጊዜ ባለድል መሆን ስትችል፣ አሜሪካ ለስድስተኛ ጊዜ በፍጻሜ ጨዋታ መሸነፍ ችላለች። ራውል ሂሜኔዝ እና ኤድሰን አልቫሬዝ የሜክሲኮን የማሸነፊያ ግቦች ማስቆጠር ሲችሉ፣ 70,000 ተመልካቾች በታደሙበት ጨዋታ ክሪስቶፈር ሪቻርድስ የአሜሪካን ብቸኛ ግብ ከመረብ አሳርፏል። የሜክሲኮ የፊት መስመር ተጫዋች ራውል ሂሜኔዝ ግብ አስቆጥሮ የቀድሞ የወልቭስ የቡድን አጋሩን ያለፈው ሐሙስ በድንገተኛ የመኪና አደጋ ሕይወቱን ያጣውን ዲያጎ ዦታ በደስታ አገላለጹ ያስታወሰበት መንገድ ከብዙዎች ዘንድ ውዳሴን አትርፎለታል። በየ2 ዓመቱ በሚደረገው ጎልድ ዋንጫ በማውሪዚዮ ፖቼቲኖ የምትመራው አሜሪካ ለፍጻሜ ከደረሰችባቸው 13 አጋጣሚዎች ዋንጫውን ያገኘችው በሰባቱ ብቻ ሲሆን፣ ይህም በቀጣይ ዓመት ራሷ ለምታዘጋጀው ዓለም ዋንጫ በቡድኗ ላይ ያላትን እምነት ጥያቄ ውስጥ አስገብቷል። በፍጻሜው ጨዋታ የማሸነፊያዋን ግብ ያስቆጠረው የዌስትሃም ዩናይትድ አማካኝ ኤደርሰን አልቫሬዝ የውድድሩ ኮከብ ተጫዋች በመባል ተመርጧል። አርሰናል የስፖርቲንግ ሊዝበኑን የፊት መስመር አጥቂ ቪክተር ዮኬሬሽን ለማስፈረም ከጫፍ መድረሱ ተገልጿል።
አሰልጣኝ ሚኬል አርቴታ አርሰናል የቪክተር ዮኬሬሽን ዝውውር በፍጥነት እንዲያጠናቅቅ የጠየቁ ሲሆን፣ አሰልጣኙ የዝውውር ሂደቱ የቅድመ ውድድር ዝግጅት ከመጀመራቸው በፊት እንዲጠናቀቅ ክለቡን እየጎተጎቱ መሆኑ ተነግሯል። አርሰናል አሁን ላይ ከስፖርቲንግ ሊዝበን ጋር ከስምምነት ባይደርሱም ንግግሩ የመጨረሻ ምዕራፍ ላይ እንደሚገኝ ዘ አትሌቲክ ዘግቧል። ሁለቱ ክለቦች በአሁኑ ሰዓት በዝውውር ሂሳቡ ዙሪያ ንግግር ላይ መሆናቸው ሲገለጽ በስምምነት የመጠናቀቅ እድሉ ከፍተኛ ነው ተብሏል። ቪክቶር ዮኬሬሽ በተጠናቀቀ የውድድር ዓመት ለስፖርቲንግ ሊዝበን 52 ጨዋታዎችን አድርጎ 54 ጎሎችን ማስቆጠር ችሏል። በሌላ በኩል የሰሜን ለንደኑ ክለብ አርሰናል ስፔናዊን አማካኝ ማርቲን ዙቢሜንዲን ከሪያል ሶሲዳድ ማስፈረማቸውን ይፋ ያደረጉ ሲሆን፣ የ26 ዓመቱን ማርቲን ዙቢሜንዲ ከኬፓ አሪዛባላጋ በመቀጠል የአርሰናል የክረምቱ ሁለተኛ ፈራሚ ሆኗል። የማርቲን ዙቢሜንዲ ፊርማ በጆርጂኒዮ እና በቶማስ ፓርቲ መልቀቅ ምክንያት የሳሳውን የአርሰናል የመሀል ክፍል ያጠነክራል ተብሎ እንደሚጠበቅ ተገልጿል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ እንተመኝ።